አንድ ተራ ዱርዬ 4 ኪሎ ተቀምጦ ለዚህ ሰውዬ ክብር ሲባል እነገዱ የራሳቸውን ህዝብ፣ የተወለዱበትን አካባቢ ህዝብ ነው እያስጨረሱ ያሉት።
መደመር መጽሐፍ የመጀመሪያውን አንብቤያለሁ። የመጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ አቃቂሩንም በወጉ communicate ሳላረግ በተፈጠረው ችግር ምክንያት የሆነ ሆኗል። ቢያንስ ቢያንስ በዚህ መድረክ እርግጠኛ ሆኜ መናገር ባልችልም ከአምስቱ ትውልዶች የትኛው እንዳልሆንኩ ብቻ በዚህ አጋጣሚ መናገር እችላለሁ። የትኛው እንደሆንኩ እርግጠኛ አይደለሁም። የተቸነከረው የሚባለው ውስጥ ግን እንዳልሆንኩ በጣም እርግጠኛ ነኝ።
አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን አያድነው፣ ማንም አያድነው። ጆ ባይደን ነው ግፋ ቢል ካዳነው፣ ሰላም ተቀበል ብሎ ከገፋው ከዛ ውጭ ሊያድነው ይችላል። ድሮን የሚባለው ጨዋታ ሰው አይጎዳም ማለት አይደለም። ሰው ይጎዳል። ለመጉዳት ፍላጎት እስካለ ድረስ ሰው ይጎዳል።
አዶናይ እንደዚህ መስሚያ ጥጥ የሆንከው እንዴት ነው? አዶናይ መስሚያ ጥጥ ነህ እኮ።
ያ ምን ታደርገዋለህ ብለህ ነው? በእናትህ እ?
መስሚያ ጥጥ ነህ በቃ አሰማም ምንም።
አልሰማም። የት አባቱ።
ሙስጠፋ አልፈልግም።
ጸዴ ጸዴ ሙዳለ። Enjoy አድርጉ፣ ተጫወቱ። ቻው። እሺ፣ እወዳችኋለሁ።
Game አይወድም እንዴ?
መጣሁ። እሺ መጣሁ።
እሺ።
አየው።
እነሱን እኮ ነው የምልህ።
ይሄ ህዝብ ይተርፋል ብለህ ታስባለህ? ከተማው
ከረሃብ ነው የሚተርፈው? ከምን? ከሞት።
ምን ከሞት እንደው መትር ይተርፋል ብለህ ታስባለህ? ያ ያበቃ
ቤት አባት ብሎ ነው የሚተርፈው። መይሳው ካሳ ዳግም ቢመጣ አይተርፍም።
እግዚአብሔርን በጉቦ አታሎ መንግስተ ሰማያት ለመግባት የሚሰራ ህዝብ ማለት አማራ ነው። አማራው አላቀረም።